አሁን ብዙ ጊዜ የ role የድርሻ ጉዳይ ሲያጋጭ አየዋለሁ። ብዙ ሰዎች አያውቁት። አንዳንድ ጊዜ ጠቅልለው ሁሉንም ነገር ሚስቶች ላይ የሚያደርጉ ባሎች አሉ። አንዳንድ ጊዜ ደግሞ ጠቅልለው ሁሉንም ነገር ባሎች ላይ የሚያደርጉ ሚስቶች አሉ። እና የ role ችግር ካልተፈታ ቤቱ ላይ እየተረበሸ ነው የመጣው ቤቱ። እና እኔ ብዙ ነገር አይደለም ማወራው። መጽሐፍ ቅዱስ የሰጣችሁን role፣ ለሴቶች የተሰጠ role፣ ለወንዶቹ የተሰጠው role ነው። መጀመሪያ በጋብቻ ውስጥ የባል ድርሻ ምንድን ነው? አንድ ባል ቤት ውስጥ ምንድን ነው ድርሻው? ቅድም ለመነካካት ሞክሬያለሁ። መጽሐፍ ቅዱስ ኤፌሶን ምዕራፍ 5 ቁጥር 25 ላይ ወንዶች ብቻ ይሄንን ስሙት፣ ሴቶች አይናችሁ መጨፈን ትችላላችሁ። የወንዱ ድርሻ በትዳር ውስጥ፣ ትዳር ተሰርቶ ትዳር ውስጥ የወንዱ ድርሻ ምንድን ነው ይላል። ባሎች ሆይ ይላል። ባሎች ሆይ፣ እስቲ አቤት በሉ። ባሎች ሰላም ናችሁ? የባል ድርሻ፣ ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ። የባል ድርሻ ከሰልና እንጨት በግ መግዛት አይደለም። የባል ድርሻ ቀለብ ገዛው፣ ቤት ኪራይ ከፈልኩ፣ ምንድነው የምፈልገው አይደለም። ክርስቶስ ቤተክርስቲያን እንደወደዳት ሚስቶቻችሁ ምን አድርጉ? ውደዱ። ስለዚህ ባል ድርሻ ይሄ ከሆነ ክርስቶስ ቤተክርስቲያንን እንዴት ነው የወደዳት የሚለውን ነገር መማር አለበት ቁጭ ብሎ። ለዚህ ነው church መቅረት የሌለበት ባል። ለዚህ ነው ቤተክርስቲያን በጣም devoted መሆን ያለበት ባል። ያሳዝኑኛል church የሚቀሩ ባሎች፣ ያሳዝኑኛል መንፈሳዊ ነገር ላይ በጣም weak የሆኑ ባሎች በጣም ነው የሚያሳዝኑኝ። ምን አይነት ቤት ሊኖራቸው ነው እላለሁ። ክርስቶስ ቤተክርስቲያን እንዴት እንደወደዳት ቁጭ ብሎ መማር አለበት ባል። ክርስቶስ ቤተክርስቲያን እንዴት ነው የወደዳት? ምንድን ነው ያቀረበችለት እሱ እሷን ሊወዳት? ቁጭ ብሎ መማር አለበት። ምንድን ነው ያደረገችለት? ምን አድርጎላት ነው እሱ የወደዳት? ለምንድን ነው የሚወዳት? በቃ እንዲሁ ወደዳት። ስለዚህ የባል ድርሻ ምንድን ነው? ሚስቱን እንዲሁ መውደድ። ምንም አይነት ቅድመ ሁኔታ ሳያስቀምጥ እንዲሁ መውደድ። ማወራልህ መጽሐፍ ቅዱሳዊ ጋብቻ ነው። የገበያ አይደለም፣ የሻይ ቤት አይደለም። የእግዚአብሔር ቤት ውስጥ ያለው ጋብቻ ይሄ። ሚስቴን እንደወዳት ለእኔ ማሟላት ያለባት ምንም ነገር አያስፈልጋት አያስፈልጋት። ባይገርም ይሄ መጥኖ ነበር። መጀመሪያ ምንድን ነው መጥኖ ነበር፣ ቀድሞ መደቆስ ነው የሚባል ተረት አለ። ከጋብቻ በፊት ነው ያለው። ከገባ በኋላ ማሰብ የሚባል ነገር የለም። የባል ድርሻ ምንድን ነው? ሚስቱን መውደድ። ሌላስ? ሚስቱን መጠበቅ። ሚስቱን መጠበቅ፣ እንዳትጎዳ መጠበቅ፣ እሷን መቅጠር። እሷን መጠበቅ ማለት ስትገባ ስትወጣ የት ነሽ ወዴት ነሽ ምናምን እያልክ ፖሊስ መሆንና መጠበቅ ይለያያል። ሚስቱን መጠበቅ የባል ድርሻ ቤት ውስጥ ሚስቱን መጠበቅ ብቻ አይደለም፣ ሚስቱን መንከባከብ የኔ ድርሻ። አዎ። የባል ድርሻ ቤት ውስጥ ሚስቱን መጠበቅ፣ ሚስቱን መንከባከብ። አዎ። ስለዚህ ስንት ወንዶች ናችሁ እዚህም እዛም ያላችሁ የምትጠብቁት የምትንከባከቡት? ሚስት መንከባከብ የፋራ የሚመስለው ወንድ አለ እኮ church ውስጥ፣ የፋራ ያበዛዋል። ለሴት ፊት መስጠት እኮ ጥሩ አይደለም። ይሄ ሰውዬ የአገር ቤት ሰውዬ ነው። ይሄ ሰውዬ በፍጹም የመጽሐፍ ቅዱስ ሰውዬ አይደለም። ገጠሬ የሚባለው ሰውዬ ይሄ ነው። ቤተ ክርስቲያን መጥተህ እንደዚህ አይነት ሌላ በጣም የወደቀ ነገር ማሰብ የለብህም። ቤተ ክርስቲያን ከመጣ በኋላ መተዳደሪያ ደንብ አለ፣ ሕግ አለ፣ ሕገ መንግስት አለ፣ ፖሊሲ አለ፣ መርህ አለ። በቃ ይሄንን ነው የምንኖረው። ይቅርታ አንድ ጊዜ እኔ ሀሳብ አለኝ የምትለው የኢህአዴግ ካድሬ አይደለም። እግዚአብሔር ትእዛዝ ነው የሚሰጠው፣ ትቀበላለህ። ይሄ ትእዛዝ ነው፣ ለባሎች የተሰጠ ትእዛዝ። ሚስቱን መጠበቅ፣ ሚስቱን መንከባከብ። ሚስቱን አግብቶ ማድቤት መጣል አይደለም የሚለው። ሚስቱን አምጥቶ ማጎሳቆል አይደለም የሚለው። ሚስቱን አምጥቶ ማስለቀስ አይደለም የሚለው። ሚስቱን አምጥቶ ማሰቃየት አይደለም የሚለው። ሚስትን አምጥቶ ግራ ማጋባት አይደለም የሚለው። ሚስትን አግብቶ በምላስ ማደማማት አይደለም የሚለው። መንከባከብ። እንዴት ክርስቶስ ቤተክርስቲያን እንደሚንከባከባት ምሕረት እያደረገ፣ እየደገፈ፣ እየጠበቀ፣ ጸጋ እየሰጠ፣ እየቀባ፣ ተስፋ እየሰጠ፣ እያጽናናት፣ እየወደዳት፣ አብሯት ያለ በቂ ምክንያት ይቅርታ እያደረገላት፣ ስትወድቅ እያነሳ እየጠበቀ እንደሚያኖር እንዲሁ ባሎች ሚስቶቻቸውን ይጠብቃሉ።
ሲወድቁ እያነሱ፣ ሲስቱ እየመለሱ፣ ሲያዝኑ እያጽናኑ፣ ኃጢአት ሲሰሩ ይቅር እያሉ፣ እያጸኑና እያጽናኑ መጠበቅ። ሚስትን ማክበር የባል ድርሻ። ሚስት ትከበራለች። ብዙ ጊዜ ኢትዮጵያዊ ወንድ ሚስት እንድታከብረው እንጂ ሚስት ማክበር ያለበት አይመስለው። እዚህ ውስጥም ልትኖሩ ትችላላችሁ። ሚስቶቻችሁን የማታከብሩ፣ ሚስት ማክበር መናቅ የሚመስላችሁ፣ ዝቅ ማለት የሚመስላችሁ፣ መዋረድ የሚመስላችሁ። ሚስት ማክበር ማለት ነው respect መስጠት፣ ክብር መስጠት፣ የምናደርገውን ነገር ማሳወቅ፣ disrespect አለማድረግ፣ ሀሳባቸውን ማክበር፣ ሀሳባቸውን ማክበር፣ ለውይይት ለ discussion time መስጠት፣ እኛ ያልነውን ነገር እንዲያደርጉ ማድረግ ብቻ ሳይሆን የእነሱንም ሀሳብ ተቀብለን በጋራ በስምምነት የተመሰረተ አስተዳደር እንዲኖር ማድረግ። ሚስትን ማክበር፣ ማስታወቂያ መንገር አላልኩም፣ ማክበር፣ ፈቃድ መጠየቅ፣ የፈለግከውን ማድረግ አይደለም። የፈለግከው ሚስትህን ሳታስፈቅድ፣ ሚስትህን ሳትጠይቅ እንግዳ ግር አድርገህ ይዘህ ወደ ቤት መሄድ መናቅ ነው እሱ። እሷ ጓዳ ፖፖ እንድትል ማድረግ ትክክል አይደለም። ሚስትን ማክበር ማለት ፈቃዷን መጠየቅ፣ ሀሳቧን መጠየቅ፣ ሀሳቧን understand ማድረግ፣ ሀሳብ ማጋባት። ወንድ ስለሆንክ ብቻ፣ ኃይለኛ ስለሆንክ ብቻ፣ ድምፅ ጎርናና ስለሆነ ብቻ፣ ኃይለኛ ስለምትጮህ ዕቃ ስለምትሰብር ብቻ አምባገነን መሆን አትችል። ይሄ መጽሐፍ ቅዱሳዊ ጋብቻ ውስጥ አይሰራም። መንፈሳዊ ሰፈር አይሰራም። ይሄ የሚሰራው መሸታ ቤት፣ ይሄ የምትሉት ነገር የሚሰራው መሸታ ቤት ነው። መጽሐፍ ቅዱስ ውስጥ አይሰራም። መጽሐፍ ቅዱስ ውስጥ ሚስቱን ያከብራል፣ ሚስቱን ይጠብቃል፣ ሚስቱን ይንከባከባል። የግል ንጽህናውን ይጠብቃል፣ የንግግር ንጽህናውን ይጠብቃል፣ አንደበቱን ይጠብቃል፣ ራሱን ይጠብቃል። የባል ድርሻ አዎ። ስለ ጤፉ ምንድን ነው? ጤፉማ ግዴታ እሱ ድርሻ ምናምን አይደለም። በጋራ ሚስትም ልትገዛው ትችላለች። በጉስ አጥንቱስ እሱ ሌላ ነው። በጣም ብዙ ባል የሚመስለው እሱ ነው። ከሰልና እንጨት ያመጣል፣ የሆነ ነገር ይጥላል፣ በወር ላይ ጤፍ ይገዛል። ምንድን ነው ቆይ አጎደልኩ የምትይው? ለምንድን ነው የምትጨቃጨቀው? እንደዚህ አይነት ሰዎች አባባ ማሙሽ ነው የምላቸው። እነዚህ ሰዎች አባባ ማሙሽ ትልልቅ ሰዎች ሊሆኑ ይችላሉ። የዘመናቸው ቁጥር ግን ህፃናቶች ናቸው። በደንብ ብንፈትሽ ዳይፐር አናጣባቸው። መንፈሳዊ ዳይፐር አላቸው። የባል ድርሻ ቀለብ መሸመት አይደለም። የቤት ኪራይ ከፍሎ ምናምን ምናምን ከዛ ኃላፊነት ውጪ መሆን አይደለም። ሚስቱን መውደድ ብያለሁ። እንዴት ነው የሚወዳት? ክርስቶስ ቤተክርስቲያን እንደወደዳት። ለዚህ ነው እኔ ወጣት ሳይማር አይገባም። መጀመሪያ ልታገባ ስትፈልግ መራቢያ አካል አለኝ ወይ ብለህ ሳይሆን ማሰብ ያለብህ የተቀበልኩት ፍቅር አለ ወይ ብለህ ነው መጠየቅ ያለብህ። ለምን የምንገባው ትዳር ውስጥ ለመስጠት ነው። የትኛውን ፍቅር የተቀበልነው ካለ፣ ምክንያቱም ባሎች የሚጠየቁት እሱን ነው፣ ክርስቶስ እንደወደዳችሁ ስለሚል። ክርስቶስ እነሱን የወደደበት ፍቅር እነሱ ጋር ከሌለ ከየት አምጥተው ነው የሚሰጡት? የተወደድንበት ፍቅር ምንም አይነት በቂ ሁኔታና ምክንያት ሳይፈለግ የተፈቀርንበት፣ የተወደድንበት፣ ተቀባይነት ያገኘንበት፣ እግዚአብሔር ለእኛ ራሱን የሰጠበት የሸለመበት እሱም ፍቅር ነው የምንለማመደው። ደፋ ቀና እያለ እየወደቅን እየተነሳን ሚስቶቻችን እንዳይወድቁ፣ እንዳይደክሙብን፣ እንዳይዝሉብን፣ እንዳይዳከሙብን support እየሰጠን እየደገፍን እየሸላለምን እንደሱ ነው የሚለው መጽሐፍ። ኤፌሶን 5 ልጨርስላችሁ ሀሳቡ። የማወራው ነገር ከመጽሐፍ ቅዱስ ውጪ አይደለም። ውጪ የኔን ሀሳብ አይደለም። መጽሐፍ ቅዱስ የሚለውን። ሚስቶቻችሁን ውደዱ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ራሱን አሳልፎ ሰጠ ነው፣ ፍራንክ ሰጠ አይል። እንደዚህ ሆኖባችሁ አያውቅም? እኔና ሚስቴ ብዙ ጊዜ የቤተሰብ discussion time ተነስቶ ስናወራ ብዙ ጊዜ እኔ የምወቀስበት አንዱ ነገር ይሄ ነው። ለእኛ ጊዜ የለህም ይሉኛል። ለእኛ ጤፍ አትገዛልንም አይደለም የሚሉት። ራስን መስጠትና ያለንን ነገር መስጠት ይለያያል። ብዙ ምን አጎደልኩ የሚለው ፍራንኩን ነው፣ ራሱን ነው ሰጠ የሚለው። ስለዚህ ለሚስቶቻችን ምን ነው የምንሰጠው? ራሳችንን መስጠት አለብን። የእኛን መስጠት አለብን። የእኛን ፍራንክ አይደለም፣ እኛን ይፈልጋሉ። የእኛን እጅ የእኛን መዳበስ ይፈልጉታል። የእኛን ጆሮ፣ የእኛን ዓይን፣ የእኛን presence ይፈልጉታል። ስለዚህ ራሱን እንዲሰጥ ራሱን አሳልፎ ሰጠ። ቁጥር 27 እድፈት ወይም የፊት መጨማደድ ወይም እንዲህ ያለን ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። ፊት መጨማደድ እንዳታዝ። ፊትን ምንድን ነው የሚያጨማድደው? ፊትን ጭምድድ የሚያደርገው ነገር ምንድን ነው? ምሬት ነዋ። ያለ እድፈትና ወይም ፊት መጨማደድ። እድፈት ቆሻሻ ነው፣ የሚያሳድፍ ነገር እንዳይኖራት እጠባት ነው፣ ንጹህ ትሁን ነው፣ ራሷን ትጠብቅ ነው። ፊት መጨማደድ እንዳይኖር፣ ፊትን የሚያጨማድደው ምሬት ነው፣ ሐዘን ነው። ስለዚህ ሚስት ማማረር አይገባም። እሱን ደግሞ ቃል በቃል ይህንኑ መጽሐፍ ቅዱስ ቆላስይስ 3 የሚነግረን 3:19 ላይ ባሎቻችሁ ሚስቶቻችሁን ውደዱ መራራም አትሁኑባቸው ይላል። ጨመረበት። ሬቱን ሬት አቼቶ አትሁን ነው የሚለው። ምሬት ውስጥ አትክተቷቸው፣ ሚስቶቻችሁን አታማሯቸው። ፊት መጨማደድ እንዲመጣ አታርጉ። ያለ ፊት መጨማደድ እንዲሆን፣ ያለ እድፈት እንዲሆን፣ ንጹህ እንድትሆን፣ ራሷ እንድትጠብቅ። ስንቶቻችሁ የትኛው ስንቶች ባሎች ናችሁ ሚስቶቻችሁ ፀጉር ቤት እንሂድ ሲሏችሁ ደስ የሚላችሁ? ራሳቸውን ማስዋቢያ ቂቤ ሲፈልጉ ደስ ብሏችሁ ቂቤ የምትገዙ? ቂቤ በጌታ በኢየሱስ ስም ቂቤ የምትቀባ ሚስት። ስንቶቻችሁ ናችሁ የሚፈልጉትን መዋቢያ ቅባት መግዛት ሲፈልጉ ደስ ብሏችሁ ኪሳችሁ የምትገቡ? ስንቶቻችሁ ናችሁ ጂም እንግባ ቢሏችሁ ደስ ብሏችሁ የምትልኩ? ጂም አዎ፣ ጂም አልሽ ጂም ይብላሽ ኢትዮጵያዊ እንዴ ደግሞ ጂም አማረሽ የኛ ዘመናዊ ልታረጠርጭ ይላል። ወገኖቼ ፊቷ እንዳይጨማደድ ባል ምንድነው ስራው ቤት ውስጥ ካልከኝ ፊት መጠበቅ። እስቲ check አድርጉ ፊቶቻቸውን። የሚስቶቻችሁ ፊት ሰላም ነው? አንዳንዱ ምንም አይመስሉ ተጨመታትሮ ተኮሳትራ እዝን ብላ ምር ብላ ቁጭ ብላ ይበላል ይበላል። ውሃ አምጡልኝ ውስጥ ውሃ አፈር ብላ ልበልህ ልበልህ እንደሱ ነውር ነው። Role ኤ ምንድን ነው? የኔ ቤት ውስጥ የሚስቴን ፊት መጠበቅ፣ የሚስቴን ውበት መጠበቅ፣ የሚስቴን መንፈሳዊ ነገር መጠበቅ፣ መንከባከብ፣ መመገብ፣ መጽሐፍ ቅዱስ ከፍቶ መንገር፣ በመኖር ማሳየት፣ መራራት የባል ድርሻ። ሚስቶቻቸውን ይጠብቃሉ፣ ይንከባከባሉ። ስለዚህ ምንድነው ድርሻዬን ተወጥቻለሁ። እኔ የሚያስፈልገውን እኔ በ counseling 24 ዓመት ሰራሁኝ እና ብዙ ወንዶች እርግጠኛ ናቸው ቤታቸው ላይ እንደሰሩ። እስቲ ምንድነው ቤት ላይ የምታደርገው? ሰው ምን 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 ይጎላል? ምንም እኮ የሚጎልባት ነገር የለም። ምን ምን ታደርጋለህ? እስቲ ንገረኝ። እኔ ጠዋት ተነስቼ የምሮጠው ለእነሱ አይደል? ከዛ ቀለቤን ሰራል፣ የቤት ኪራይ እከፍላለሁ፣ ልጆች ትምህርት ቤት እከፍላለሁ። በእርግጥ አብሬያቸውም እንትን በልቼ አላውቅም፣ ተኝተው ነው የምገባው። ከዛ እኔ ምን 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 አድርግ እንደምትለኝ አላውቅም። ፊቷ ሁል ጊዜ እንደተኮማተረ የሆነ ግን መንፈስማ ሳይኖር አይቀርም ነው ይላል። መንፈስ አይደለም፣ መንፈሱ ራስህ ነህ። የእናንተ ቤት መንፈስ አንተ ነህ። አንተ ላይ ነው እጅህን ጭነህ መጸለይ ያለብህ። ስራህን ስራ። የባል ድርሻ ይሄ ነው። የግል ንጽህና መጠበቅ፣ የንግግር ንጽህና መጠበቅ። ምክንያቱም ዛሬ ዛሬ ደግሞ በጣም በሚያሳዝን ሁኔታ በጣም ብዙ በጣም ብዙ ክፍታፍ ባሎች እየተፈጠሩ ስድ ሰዎች እንዴ ይሄ ሰውዬ church ገብቶ ያውቃል የምትሉት አይነት ሰው አለ። ቤተ ክርስቲያን ውስጥ ገብቶ ያውቃል ማለት ቸርዬ አጥንቴም የሰበረው አለች። ምን ነው ስላት ብረት ብረት ያለሽ አለኝ። ብረት ብረት ምንድን ነው ብያለች። የመኪና ቁልፌ ብድግ አድርጌ አሸተትኩኝ አለች። ግራ ቢገባት አንተ ይናገራል። አንዳንድ ሰው ይከፍተዋል አልኩ አፉ ይከፍተዋል። አንደበተ እሳት እንደሆነ አታውቅም እንዴ? መጽሐፍ ቅዱስ እኮ አንደበተ እሳት ነው። የፍጥረትን ሩጫ ያቃጥላል፣ ሰው ይገላል። አይገርምም? ሞትና ሕይወት በምላስ እጅ ላይ ነው ይላል። ምላስ እጅ አለው፣ ፈንጅ አለ አፍ ውስጥ አንስተ የምትወረውረው ፈንጅ እንደሆነ ማወቅ አለብህ። ምን አረኩ አሁን እኔ ይላል። ፈንጅ ልቆ ማለት ነው። ሰው አፈንድቶ ምን አረኩ? የንግግር ንጽህናችሁን ጠብቁ። የአካላችሁን ንጽህና ጠብቁ። ብዙ ጊዜ ለሴቶቹ ነው ሲነገር የምትሰሙት። እኔም በተደጋጋሚ ለሴቶች ብያለሁ። ወንዶችም ንጽህናችሁን ጠብቁ፣ ራሳችሁን ጠብቁ፣ ጥርሳችሁን ፋቁ፣ ጉያችሁን ታጠቡ፣ ንጽህናችሁን ጠብቁ። ስራ በዋልክበት እንትን ናፍጣ ናፍጣ እያልክ አልጋ ላይ አትውጣ። አንዳንድ ሰው በገራዥ ልብሱ በቱታው መውጣት የሚያምሩ ማለት ሰዋል እንዴ። እነሱ ቅርናት መን ዕዳ አለባቸው እንዴ? እኔ ወንድ አይደለሁ እንዴ? ወንድስ ብትሆን እንዴ ጥፍርህን ቁረጥ ቁረጥ። ይህ ጥቁር እንትን እንዴ ቁረጥ ጥፍርህን ታጠብ። ስራዬ እኮ ሙያዬ ነው እኮ። ከስራ ስጨርስ ታጠብ፣ ሙልጭ አድርገህ ታጥበን ንጹህ ሆነ እና ተገናኝ። ብክት ብሎ ሰው እንዴት ሰው ላይ ይሄዳል እንዴ? ባል ስለሆንክ ይፈቀድልሃል እንዴ ሰው እንትን ማድረግ? ስለዚህ የስነ ስርዓት ያዙና የራሳችሁን ንጽህናም ጠብቁ። ስለማከብራችሁ ነው የማወራው። ቁም ነገር ማንም አይነግራችሁም። ይሄ ንጽህናችሁን ጠብቁ። ሚስቶቻችሁ አልነገሯችሁም ይሆናሉ። አንዳንድ ሚስት ደግሞ ያው ታውቃለህ፣ እኛ ሀገር ነውር ነው አይነገርም። እንደዚህ አይነት ነገር ማለት ነውር ነው። ምን አልሽ ነው የሚልህ። ቁም ነገር እኔ አንድ ክፍለ ሀገር አልነግራችሁም ቦታውን፣ ታጠቡ ብዬ አስተማርኩ። ንጽህና ጥሩ ነው አልኩ። ምክንያቱም ስንገባ ሙጢም ብሎ ቸርቹ ሞልቷል፣ ገፍትሮ ሊያወጣኝ ሽታው ማለት ነው። ታጠቡ፣ ንጹህ ሁኑ፣ ጉያችሁን ሎሚ ቀቡ ምናምን ብዬ ጠዋት shift አስተማርኩ። ከሰዓት ላይ ቸሬ ግማታም ብሎ ሰድቦናል አሉ። ተሳደብከው። እዚህም እኮ ይኖር ይሆናል አይታወቅም። እንዴት ሊሰድበን ነው እንዴ ጠራችሁት የሚል ሰው ቢኖር ማለት ነው። እግዚአብሔር ያሳየ። እኔ እንደሱ አልሳደብም፣ ግን በአማርኛ ነው መነግርህ፣ ስድብ አይደለም። በአማርኛ ታጠብ፣ ንጽህናን ጠብቅ፣ ቆሻሻህን አራግፍ አራግፍ፣ ጥርስህን ፋቅ፣ ጉያህናም ታጠብ፣ ንጹሁን። አንድ ጂንስ 5 ቀን 10 ቀን አታርግ፣ ቀይር። በአንድ ባሊዋም ቢሆን በውሃም ቢሆን ዘፍዘፍ አድርግና አጥበስጠው። እኔ አንድ ሱሪ በነበረኝ ጊዜ ማታ ማታ ያው ሚስቴ አጥበን አድርቀን ጠዋት እዚህ ጋር እርጥብ ሆኖ ለብሼ የወጣሁበት ማት ጊዜ አለ። ካልሲ አንድ ካልሲ ኖሮኝ ማታ አጥቢያት አምፖል ጋር አስጥቻት ግማሿ ደርቆ ግማሿ ሳይደርቅ አድርጌ ሄድኩበት ብዙ ጊዜ አለ። አጥቤ ነው። እና ታጠቡ። ጌታ ይባርከኝ። አንደኛ ጴጥሮስ እንግዲህ ምን እያልከን ነው ፓስተር ቸሪ? የባል ድርሻ ነው የነገርኩት። የባል ድርሻ ሚስቱን መውደድ እንዴት አድርጎ እግዚአብሔር ክርስቶስ ቤተክርስቲያን እንደወደዳት በቃ። ስለዚህ ባሎች ዞር በሉና ሚስቶቻችሁን በጣም ነው የምወድሽ በሏት በሏት። ሚስትህን ያልኩ እኔን አላልኩ። ዞር በልና በጣም ነው የምወድሽ በላት። ሚስቶች አሁን ሊሉ ይላሉ የእናንተ ቆይ ተራ ገና ነው። አየህ ለምን የመውደድ ችግር ስለሌለባቸው ሊሉት ቆይ እናንተ ተረጋጉ። ወንዶቹ ዞር በሉና ሚስቶቻችሁን በጣም ነው የምወድሽ በሉ። አልሚናዬ በጣም ነው የምወድሽ የኔ ቆንጆ thank you እግዚአብሔር ይመስገን። ከዚህ እንኳን at least እንባባል እንጂ አንዳንድ ሰው በቃ ሀሳቤን አልቀየርኩም 30 ጊዜ የምለው አለ። እንዴ በልጅ ሲባል በቃ እንዴ እኔ አንዴ ወድጃት አግብቻታለሁ 30 ጊዜ ወድሻለሁ እንደሱ ብሏል። ድሮ World Vision ADP እየሄድን ስናገለግል ስልክ የለም የዛኔ ቤት እየደወልን ሁላችንም I love you የኔ ቆንጆ ምናምን እንላለን። ደውለን ምናምን በቃ ገብቻለሁ ሰላም ነው አሁን ያለሁት እንደዚህ ምናምን እንላለን። እና አንዱ ሁሉም ሲል shame ያዘው ብሎ አያውቅም። እና በል ሁላችን እዛ ተቀብሎ በጣም ነው የምወድሽ አላት። ሚስቱ እዛ ደነገጠች። ድገመው እስቲ አለች። ድገመው ለጌታ ክብር ድገመው ስትለው አይደግም፣ ጨዋ አንዴ ነው የሚናገረው። አየህ መድገም ራሱ ነውር የሚመስለው ሰው አለ። አሁን አንዴ ድገሙ፣ አንዴ ድገሙ። ሚስቶቻችሁን በጣም እንደምትወዷቸው ንገሯቸው። የኔ ቆንጆ በጣም ነው የምወድሽ በላት። ግድ የለህም እግዚአብሔር ይሰማዋል፣ ደስ ይላል። ክብር ለኢየሱስ ይሁን። እንግዲህ የባሎች ድርሻ ነው። የባሎች ድርሻ እንጨት የለው፣ ከሰል የለው፣ በግ የለው፣ ምን የለው። ይሄ ግዴታ ነው። ለራስህ የምትበላው ስለሆነ ግዴታ ነው። እሱም ቤተሰብ ማኖር ስላለብህ ሰርታ አምጣ። እሱን እንደ ቁም ነገር የምትቆጥሩ ሰዎች፣ ጤፍ መግዛት እንደ ትልቅ ነገር ለቤት እንዳደረገ ሰው የምታስቡ ሰዎች ነውር ነው፣ ነውር ነው። የእናንተ ድርሻ መውደድ፣ ማክበር፣ መቀበል፣ መጠንቀቅ፣ ያንን ሰው መመገብ በጣም ጥሩ ነው። የፊት መጨማደድ ሳይኖር እንዲህ ያለ ነገር ሳይሆንባት፣ ቆይ ልጨርስላችሁ። 27 እድፈት ወይም የፊት መጨማደድ እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁ ባሎች ደግሞ እንደገዛ ስጋቸው አድርገው ሚስቶቻቸውን ሊወዷቸው ይገባቸዋል። እንደ ገዛ ቅድም እንዳልኩት እንደ ራሳቸው አድርገው ይውደዱ።
ስለዚህ ለአንተ ሸሚዝ ስትገዛ አብረህ አስብ። እንደ ራሳቸው ነው የሚባለው። አሁን እኛ ሀገር ወንዱ ይማራል፣ ወንዱ ይሰራል፣ ወንዱ ይነዳል፣ ወንዱ ሰለጠነ። አይገርማችሁ? ከሀገር ቤት መጥቶ እኩል ነው የመጡት። እኩል መጥቶ እሱ መኪና መንዳት ይችላል፣ መዋኘት ይችላል፣ ጂም ይሰራል። እሷስ? እሷ አሁንም ስምንት ቅድ ቀሚስ ለብሳ ሶስትዮሽ ተሰርታ ቁጭ ብላለች ቤት ውስጥ ምንም አታውቅም። እና ይሄ ነውር ነው። ስለዚህ ሚስቶቻችሁን አነቃቁ። እናንተ የምታደርጉትን ነገር እነሱም እንዲያደርጉ። እኔ ሰው ጋብዞኝ የሆነ ቦታ የሚጣፍጥ ነገር ከበላው ይታወቃል። Takeaway ይዤ መሄድ እችላለሁ። ወይም ደግሞ takeaway ካልሆነ ነገ ሚስቴን ይዤ እዚህ እመጣለሁ እላለሁ። እኔ የበላሁት እንድትበላ ምን አለበት? እንደ ራሱ ነው የሚለው። እኔ ስነዳ እሷም እንድትነዳ። ይሄ እኮ ጤናማነት ጤናማነት። ቤታችሁን እንደዚህ እንዳይሆን፣ የተዛባ እንዳይሆን፣ በጣም አንዳችሁ ለምታደርጉትን ነገር ሌላችሁም እንዲሆንላችሁ አድርጉ። እንደ ገዛ ስራ ስጋቸው እስቲ check አድርገው። ለአንተ ቤተሰብ ስታደርግ የእሷን ቤተሰብ አላት። ልክ እንደዚህ እንደ ገዛ ስጋቸው ለአንተ የምታደርገው ነገር ሁሉ ለእሷም ሰው እንደሆነች ማወቅ አለብን። ማውራት የለባትም፣ መጠየቅ የለባትም። ይሄም ብታደርግ ጥሩ ነው። ፓስተር ቸሬ ታክብር አላልክም ወይ? ያክብራት አላልክም ወይ? ያክብር አለው እንዴ ካልከኝ፣ አዎ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7፣ ቁጥር 7 ባሎች ሚስቶችን ማክበር አለባቸው። ሚስት ብቻ አይደለም ባል ማክበር ያለባት። ሚስቶቻችሁን ባሎች አክብሩ። ይሄው መጽሐፍ ቅዱስ እንደዚህ፣ እንዲሁ እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ሁኑ ይልና አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል። አየህ፣ በጣም serious ነገር ነው አጠገብህ ቁጭ ያለው። አንተ የሆነች ሴት ምናምን አድርገህ ነው ቁጭ ያደረገው። ጸሎትህን መቆለፍ መዝጋት የምትችል ነው። አይገርምህም? አንተ የናካት ያጣጣልካት ሂጂ ወደዛ ምናምን ያልከው ሴትዮ ሰማይን ቆልፋ ቁጭ ትላለች። እንኳን እሳ የገባውን ሰውም ቆልፏል። እንኳን በቃል ኪዳን ያገባት ሚስት። ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ ምን አድርጓቸው ይላል የእናንተ መጽሐፍ። ጮክ በሉና በሉልኝ፣ አክብሯቸው። እኔ ሚስቴን የማከብረው ለራሴ ብዬ ነው፣ ለራሴ ብዬ ነው። በቁም ነገር ለራሴ ብዬ ነው፣ ለእሷ ብዬ አይደለም፣ ለራሴ ስል። እሷን ባከበርኩ ቁጥር ሰማይ ክፍት፣ ሰማይ ክፍት። እሷና እኔ በእግዚአብሔር ፊት ሁለት እንዳልሆነ፣ እሷን አዋረድኩ ማለት ራሴን አዋረድኩ፣ እሷን ወደድኩ ማለት ራሴን ወደድኩ ማለት፣ እሷን አከበርኩ ማለት ራሴን አከበርኩኝ፣ ሰማይን አስከፈትኩ ማለት ነው። እሷን ናቅኩኝ ማለት ግን ጸሎታችሁ ምን እንዳይል ነው የሚለው? እንዳይከለከል። ጸሎት ከልካይ ነው ቤት ውስጥ ያለው። ስለዚህ ሳትወድ በግድ ቤት ውስጥ ያለችውን ሚስት መጠበቅና መንከባከብ ማክበር ለእሷ ብለህ ሳይሆን ለራስህ ስትል፣ ለሰማይ ስትል። በተለይ የምታገለግሉ ወንድሞች፣ እዚህም እዛም ያለን የምናገለግል ሰዎች ሰማያችንን እዛ ጋር ልንቆልፈው እንችላለን። ስለዚህ እዛ ጋር በተቻለ መጠን ዋጋ ከፍለን የምንጠብቀው የሆነ ሴት ሳይሆን ሰማይ ነው። ሰማይ ነው እየጠበቅን። እኔ አገልግሎቴን እየጠበቅኩ ነው። እኔ እግዚአብሔር እንዲሰማኝ እፈልጋለሁ brother። እኔ እግዚአብሔር አብሮኝ እንዲቆም እፈልጋለሁ። እኔ እግዚአብሔር አብሮኝ እንዲሰራ እፈልጋለሁ። እኔ የማደርገው የእኔን ነገር አይደለም። ይሄ የእኔ መንግስት አይደለም። የእግዚአብሔር መንግስቱ ስራዬን እውቅና እንዲሰጥልኝ እፈልጋለሁ። ሰማይ እንዲስማማልኝ እፈልጋለሁ። ከሰማይ ጋር መስራት እፈልጋለሁ። ሰማይን ያዘጋል ያስከፍታል ነው የሚለን መጽሐፍ ቅዱስ። አይገርም? ሚስት ማክበር ሰማይ ያስከፍታል። ሚስትን መረዳት ሰማይ ያስከፍታል። ሚስት ደካማ part እንዳላት አውቆ በዛ አቅጣጫ በማስተዋል ድካሟን understand አድርጎ መቆም ሰማይ ያስከፍታል። አለማወቅ ደግሞ ሰማይ ያዘጋል ማለት ነው። አይገርማችሁ? አጠገባችሁ ያሉ ሰዎች ምን አይነት complicated ሰዎች እንደሆኑ አያችሁ። በጣም ውስብስብ ሰው ነው። ከሰማይ ጋር የተገናኘ ነው። ኪሎዋ ትንሽ ነው። ያመጣት ከትየንትና እጅ ነው የወሰድከው። አብራ ስታያት ትንሽ ናት። አልተማረች ይሆናል ግን ውስብስብ ናት። ከሰማይ ጋራ፣ ከቁልፉ ጋራ፣ ከበሩ ጋራ የተያያዘ ነገር አለባት። እንደ ያስፈሩ ያስፈራሉ፣ ያስፈራሉ። እነሱን አናንቆ ማሰብ ሞኝነት ነው። በጣም ምስኪን ሰው ነው፣ ማስተዋል የጎደለው ሰው። በማስተዋል ኑሩ ነው የሚለው። ከሚስት ጋር የሚኖረው በማስተዋል፣ በደንብ አየሯን እያየህ እያነበብክ፣ ጥልጥል ያለ ደመና ዝናብ ሊዘንብ እንደሆነ ስታቅ ምንድን ነው የምታደርገው? ሞቅ ያለ ልብስና ጥላ ትይዛለህ። ልክ እንደዚህ ነው። ሚስትንም በደንብ እያየህ ያለችበትን ሁኔታ እየተረዳ እያስተዋልክ ሁኔታዋን እየተረዳ ታውቃለህ አይደል? በጣም የሚቀያየሩ ፍጥረቶች ናቸው። የሚቀያየሩ ፍጥረቶች ናቸው። እኔ ትንሿ ልጄ ሶስተኛ ልጄ እያወራን በወር ውስጥ 14 ቀን Free በጣም ጤነኛ አይሆኑ። አይገርማችሁ? ይቅርታ በጣም እህቶች፣ እዚህም እዛም ምን ለማለት ፈልጎ ደግሞ በሽተኛ አለ እንዴ ምናምን እንዳትሉ አለ። Before ከ period በፊትና ከ period በኋላ ያለ ህመም አለ። ጤነኛ አይደሉም። የሆነ ህመም አለ። እሱ ህመም ወንዶች ጋር ቢመጣ ቱርክ ነው የምትሄደው ለሕክምና። ቁም ነገር እነሱ እሱን ይዘው ይጋግራሉ። አብሲት ጥለው ወገቧን ሸብ አድርጋ፣ በእሱ ላይ ደግሞ አንተ ትጨቃጨቃለህ። እንዴ አንተ ቆይ ሴት ሆነህ ታውቃለህ እንዴ አለኝ አንድ ሰው። አይ ይሄ እኮ ቀላል ነገር ነው፣ ማስተዋል ነው። እኔ ሴት አልሆን እንጂ ሴት እኮ ልጅ አለኝ፣ ሴት ሚስት አለኝ፣ ሴት እናት አለኝ። እንዴ መረዳት ነው። 14 ቀን ነፃ የሆኑ በጣም ይታመማሉ። የሆነ ህመም አለ። ሴት ናቸው፣ ተፈጥሯቸው በጣም sensitive ናቸው ማለት ነው እኮ። አትረባም ማለት እኮ አይደለም። ጥንቃቄ የምትፈልግ ጉዳይ ናት እኮ ነው እያለ ያለው። ጥንቃቄ የሚፈልግን ጉዳይ እንደ ልብ እንዲህ እንዲህ አታርገው፣ አስተውለህ ያዘው አለው። ሆርሞን የሚባል ነገር አለ የሚያሳብዳቸው። ሆርሞን የሚባል ነገር አለ። አንዳንድ ጊዜ ሰው አንዳንድ ጊዜ አፈር የሚያደርጋቸው ለራሳቸው ግራ እስኪገባቸው ድረስ በቃ ይቅር break እናርግ ይፍረስ ምናምን ይሉና በማግስቱ ጠዋት ቡና እያፈሉ ታገኛቸዋለህ። እሷ ናት እሷ አይደለችም ትላለህ። ተቀይራ ማለት ነው እንዴ ይፍረስ ብላል ነበር እንዴ? በቃ ሆርሞኑ እኮ ነው፣ ሆርሞኑ እኮ ነው አለ። በቃ ደማቸው ውስጥ የሚቃጠል እሳት ነደው ሌላ ታሪክ። በጓደኝነትም ላይ በቃ በቃ ሁሉ ረጅም text ጽፈው በቃ ጨርሳለች ብለህ ትታት እያለቀስክ ወይም ግራ ገብቶ በቃ ቤተሰብ ነግሬ እንዴት ይሆናል ምናምን እያልኩ ጢጢ ብሎ ይገባል text። ምን ነው ጠፋ መዘጋቱ ነው እንዴት ትልሃለች ራሷ ማለት ነው። እንዴ ከ scratch ትጀምርላለች። ከዜሮ የትናንትናው conversation ሴት ሄደ ስትል ከዜሮ ይጀምራል። እንደዚህ የገጠማችሁ ሰዎች የላችሁም? እዚህም እዛም አለ የለ? ለራስሽ ምን ሆኜ ነው እንደዛ ማታ ያልኩት አላልሽም? ሲነጋ በቃ ሴቶች ሁልጊዜ የሚናገሩትም የሚያደርጉትም የሚሰማቸውን የሚያስቡትን አይደለም። ብዙ ጊዜ ይቅርታ አያስቡም አልኩኝ አላልኩም፣ ግን የሚሰማቸውን ያደርጋሉ። ከዛ የሚሰማቸው ስሜት ነውና ሲሄድ ሲያስቡ የሚያስቡት ሌላ፣ የተሰማቸው ሌላ፣ ያደረጉት ሌላ፣ አራምባና ቆቦ ይሆንብሃል። ወንዱ ደግሞ ይህን ስለማይረዳ እንዲህ ብለሽኝማ ምናምን ምናምን ብሎ ጨርሷል። እንደዚህ የለም። ተሰምቷት ያደረገችውን ተወው። ከዛ ስሜት ውስጥ ወጣ የምታወራው ነው ትክክል። እኔ እቺ ሚስቴ ምን ሆና ነው ብዬ አውቃለሁ አላልኩም? እኔ ትናንትና ራሱ እያልኳት እኔ የምልሽ አንቺ ሴትዮ ግን ምንድን ነው እንደዚህ ቁም ነገር እንዴ ብዬ አውቃለሁ። ተፈጥሯቸው ከእነሱ ጋር ስትኖር በማስተዋል ደመና ሲሆን ዝናብ ሲሆን ጥላ እየያዝክ፣ ፀሐይ ሲሆን ቲሸርት እያረክ በደንብ አየሩን እየተረዳኸው መኖር ነው። የወንድ role ምንድን ነው? መረዳት፣ ማስተዋል፣ መንከባከብ፣ መጠበቅ፣ ራስን መጠበቅ፣ ቤቱን እንዳታዝንብህ አለማስመረር። ይበቃቸዋል። ሚስቶች አንጀታቸው ቅቤ ጠጣ ባላለቀ ምናምን አሉ ይሰማኛል። እንደሱ ሲሉ በልልን በልልን ንገረው የኔማ ዛሬ ቀርቷል በቪዲዮም ቢሆን ያያታል ይላል። አንዳንድ ሚስቱ ያልመጣ ሰው ያለ ሰው ምናምን ወይኔ እኔ ቀረፎ ዛሬ አመለጠው ምናምን የትም አይገባም። እኔ አሳድጄ ይዝልሻለሁ። የገባበት ጉድጓድ አሁንም አገባለሁ። የገባበት ጉድጓድ ነው የምገባው። አዎ የለም በቃ አሁን ድሮ ቀረ። እዚህ አዳራሽ ውስጥ ተነግሮ መቅረት ቀረ የሚባል ነገር የለም። በየጉድጓዱ እንገባለን፣ ገና እንገባለን። አንድ ትልቅ ሰው ደወለልኝና ብለህ ብለህ ደግሞ መኝታ ቤት የመጣህ አለኝ። ምክንያቱም የት አገኘሃለሁ አንተን ሰውዬ ታዲያ የትም አላገኘህም። አሁን የገቡበት እንገባለን። አይዞሽ አይሰማም ብለሽ እንዳታስቢ። ሚስቶች ወይ ሚስቶች አቤት በሏ። አውሮል እኮ እያወራን ነው። የባል ድርሻ አለቀ በቃ። አሁን አንተ የራስህን ብቻ የነገርኩህን ብቻ አጥናው፣ እሱም በቃል ያዘው፣ ዘምረው፣ እሱኑ ስብከት ስራው፣ እሱኑ ደጋግም። በቃ እሱ ነው ያንተ ጎልጎታ፣ እሱ ነው ያንተ ጧት ጧት የዘወትር ጸሎት፣ ቤትህ ላይ ያለው ድርሻ እሱ። አሁን የሚስት መኮረጃ አይገባህም። አንቺም አሁን የእሱም ማንበብ አይጠበቅብሽም። ፓስተር ቸሬ ምን ብሎ ነበር እስቲ አንብቦ ምናምን አትበይ፣ አያገባሽም አንቺ። አሁን አንቺ ይሄን